ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን የተለያዩ ዜናዎችና ፕሮግራሞች ይዘንላችሁ የምንቀርብ መሆኑ ይታወቃል። ለዛሬ አየርላንድና ኢትዮጵያን በተመለከተ አጠር ያለ ትረካን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። አዳዲስ ያልተሰሙ ልዩ ዜናዎችና ትረካዎች እንዲደርሷችሁ ፕሮግራሞቻችንን like፣ share እና subscribe ማድረጉን አይዘንጉ። አየርላንድ ስለምን ኢትዮጵያን ታጠቃለች? አየርላንድ በተባበሩት መንግስታት የጸጥታው ምክር ቤትና በአውሮፓ ህብረት ያላትን የአባልነት ወንበር በመጠቀም የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጋፋና የዓለም አቀፍ ሕጎችን የጣሰ እንቅስቃሴዎችና ድርጊት እንድትቆጠብ ኢትዮጵያ አስጠነቀቀች የሚለው ሰሞነኛ ዜና የብዙዎችን ጆሮ ጎትቷል። አየርላንድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና እንዲሁም በአውሮፓ ህብረት የአባልነት ወንበሯ በመጠቀም ለምን ኢትዮጵያን ደጋግማ ለማጥቃት ወሰነች ለሚለው ጥያቄ መልስ ለማግኘት ብዙዎች በቂ መረጃ ያላቸው አይመስለኝም። መቼም አንድ አገር የሌላውን አገር ሉዓላዊነትና የግዛት አንድነት ያለ ምክንያት ሊያጠቃ አይቻለውም። ማንኛውም አገር ከሌላው አገር ጋር የሚወዳጀውም ሆነ የሚጣላው በብሔራዊ ጥቅም ስሌት ምክንያት እንደሚሆን ግልጽ ነው። አየርላንድም ኢትዮጵያን የጠመደችው የትህነግን ሕይወት በማትረፍ መንግሥተ ሰማያትን ለመውረስ አይደለም። በመሆኑም አየርላንድ ከቀድሞው የወያኔው ጠቅላይ ሚኒስትር ሟች መለስ ዜናዊ ጋር ጠንካራ የጥቅም ግንኙነት ነበራት። በታሪክ ኢትዮጵያ ከአየርላንድ ጋር ጠንካራ ግንኙነት እንዲኖራት የተደረገው በምዕራባውያን እቅፍ ውስጥ ሆኖ ኢትዮጵያን ይገዛ በነበረው መለስ ዜናዊ ዘመን ነበር። መለስ ዜናዊ እንደ አውሮፓ አቆጣጠር በ February 2001 ከፍተኛ የወያኔ መንግስት የልዑካን ቡድን መርቶ አየርላንድን ከመጎብኘቱ በፊት አንድም የኢትዮጵያ መሪ አገሪቱን ጎብኝቶ አያውቅም። የወያኔው መሪ መለስ ዜናዊ አየርላንድ ደሴትን በጎበኘበት ወቅት በንግድና ኢንቨስትመንት፣ በልማትና እርዳታ ለመተባበር ግንኙነታቸውን የበለጠ ለማጠናከር መስማማታቸው አይዘነጋም። በመለስ ጉብኝት ወቅት የአየርላንድ ጠቅላይ ሚኒስትር የነበሩት ባሰሙት ንግግር "We work with you at EU and UN level" በማለት ከመለስ መንግስት ጋር ለመስራት አረጋግጠዋል። የወያኔው መሪ መለስ ዜናዊ አየርላንድን ሲጎበኝ ከኢትዮጵያ ዜና አገልግሎት በሪፖርትነት አብሮ የተጓዘ የነበረውና በአሁኑ ወቅት በአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር የቀድሞ ወዳጄ የነገረኝ እስካሁን ስለሚያስገርመኝ እዚህ ላይ ልጠቅሰው ወደድኩ። እንዲህ ነበረኝ ያለኝ የቀድሞ ወዳጄ፣ ጠቅላይ ሚኒስትሩ አየርላንድን ሲጎበኙ አንድ የሀገሪቱን ትልቅ ሙዚየም እንዲመለከቱ ተደርጎ ነበር። በሙዚየም ውስጥ ከታቦት እስከ ጽላት፣ ከብራና ጥንታዊ መጽሐፍት ድረስ የኢትዮጵያ ጥንታዊ ቅርሶች በብዛት አሉ። አስጎብኚውም ቅርሶቹ የኢትዮጵያ መሆናቸውን በመግለጽ ላይ እንዳለ ወይም እነዚህ ቅርሶች ከኢትዮጵያ የተገኙ ናቸው ሲል አቶ መለስ በቁጣ መንፈስ ጣልቃ ገቡና ቅርሶቹ ከትግራይ የመጡ ናቸው በማለት ሲናገሩ ደነገጥኩኝ። ከዚያ ጉብኝቱ በኋላ አየርላንድ የእርዳታ ድርጅቶች በስፋት በኢትዮጵያ ውስጥ መንቀሳቀስ ችለዋል። በንግድና ኢንቨስትመንት ዘርፍም ቀላል የማይባል ተሳትፎ ነበር። በመለስ ዜናዊ ይፋዊ ጉብኝት የተጀመረው ግንኙነት እየጠነከረ መጥቶ የሁለቱም መንግስታት ከፍተኛ ባለስልጣናት አንዱ ሌላውን በመጎብኘት ስምምነቶችን ይፈራረሙ እንደነበር የታወቀ ነው። እንደ አውሮፓ አቆጣጠር በ November 19 2011 የአየርላንድ ከፍተኛ የፓርላማ ቡድን ኢትዮጵያን በመጎብኘት ከወያኔው አቻ ቡድን ጋር ተወያይቷል። በንግድና ኢንቨስትመንት፣ በልማትና እርዳታ ግንኙነትና ትብብር የበለጠ ለማሳደግ ተስማምተዋል። በመለስ ዜናዊ ስርዓተ ቀብር ወቅት ከተገኙት የምዕራባውያን ሐዘንተኞች ባለስልጣናት መካከል የአየርላንዱ የንግድና ልማት ሚኒስትር ጆ ኮስቴሎ ይገኙበት ነበር። ከወያኔው መሪ መለስ ዜናዊ መንግስት ጋር ጠንካራ የጥቅም ግንኙነት የነበራት አየርላንድ የትህነግ የነፍስ አባት ሆና ኢትዮጵያን ማጥቃቷና በዶክተር አብይ አህመድ የሚመራውን የኢትዮጵያ የለውጥ መንግስት አምርራ መጥላቷ የሚያስገርም አይሆንም። እዚህ ላይ ሌላም ሊጠቀስ የሚገባው ነገር አለ። የወያኔ ትህነግ 7 ሚሊዮን ሕዝብ ካላት የእንግሊዝ ደሴት አየርላንድ ጋር የነበረው ግንኙነት ከጥቅም ጋር ብቻ የተያያዘ አይደለም።
ትህነግ ግን የፈጠረውና ወደ ሞት እየነዳ ያለው ስነ ልቦናዊ ውቅር በበታችነት ስሜት የተቀነበበ መሆኑ እርግጥ ነው። በዚህ ምክንያትም ትንንሽ አገሮችን እያሳደደ ወዳጅ ያደርጋል። ለማስረጃም 2.7 ሚሊዮን ሕዝብ ያላት አልባንያን ልብ በሉ። በሮማውያን በኋላም በኦቶማን ቱርኮችና ሌሎች አገሮች በፈረቃ ስትገዛ የኖረችው፣ በኤንቨር ሆጃ ሶሻሊዝም ስትገዛ የነበረችው አልባንያ በመሃል አውሮፓ በሯን ዘግታ መኖሯ አክትሞ በሯ ሲከፈት በአውሮፓ ምድር ያለ ጫማ በባዶ እግሯ እንደሚጓዝ ብዙ ድሃ የተገኘባት ትንሽ አገር ናት አልባንያ። ወያኔ ማሌሊትና በሞዴልነት ይመለከቷት ነበር አልባንያን። ጉደኛው ትህነግ ወያኔ በሚያስገርም ሁኔታ የፖርቹጋል ቅኝ ግዛት የነበረች ምስራቅ ቲሞር የምትባል ግዛትን ያደንቅ ነበር። ከአፍሪካም እነ ሩዋንዳን መርጦ በጥብቅ ወዳጅነት አጋር ያደረገው የበታችነት ስሜቱ ስለሚገፋው ጭምር ነው። የትህነግ መሪዎችና የመንፈስ ልጆቻቸው ዛሬም የነ ታይዋን አድናቂ የሆኑት የታይዋን እድገት ከሌሎች በልጦ ሳይሆን በበታችነት ስሜታቸው ተገፍተው ነው። በጥቅምና በበታችነት ስሜት ከአየርላንድ ጋር የተጣበቀው ትህነግ ለኢትዮጵያ ሉዓላዊነትና የግዛት አንድነት ጥቃት ምክንያት መሆኑ አይካድም። በዚህና በሌሎች ገፊ ምክንያቶች ነው ከሰሞኑ የኢትዮጵያን መንግስት ኮምጠር ያለ መግለጫ ያወጣው። የመግለጫው ይዘትም ኢትዮጵያና አየርላንድ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ አስጠነቀቀች። አየርላንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን ተለዋጭ አባልነት በመጠቀም በተደጋጋሚ ኢትዮጵያን አጀንዳ እንድትሆን ለማድረግ እየሰራች እንደሆነ ይታወቃል። ከዚህም ባለፈ በኢትዮጵያ ለተከሰተው ቀውስ የህወሓት ቡድንን ተጠያቂ የሚያደርጉ ማስረጃዎችን ጭምር ችላ በማለት አየርላንድ ለሽብር ቡድኑ የዲፕሎማሲ ድጋፍ ማድረጓን እንድታቆም ሲል በኢትዮጵያ መንግስት በኩል ይፋዊ ደብዳቤ መጻፉን ኢቢሲ አረጋግጫለሁ ብሏል። አየርላንድ ከኢትዮጵያ ጋር የሚኖራት ግንኙነት እንዲሻሻል እና በጋራ ተጠቃሚነት ላይ እንዲጸና ከዚህ ተግባሯ እንድትመለስ የሚጠይቅ የማስጠንቀቂያ ደብዳቤ ኢትዮጵያ ለአየርላንድ የውጭ ጉዳይ ሚኒስቴር መጻፏን መንግስት የዜና አውታር የሆነው ኢቢሲ ዘግቧል። በዚህም ኢትዮጵያ በጉዳዩ ላይ ይፋዊ ምላሽ ከአየርላንድ መንግስት ጠይቃለች። አድማጮቻችን፣ ይህንንና ሌሎች መሰል ይዘቶች ያላቸው ፕሮግራሞች ዘወትር እንዲደርሶት የደወል ምልክቷን መጫኑን አይዘንጉ። እናመሰግናለን። ይህ ብርሃን ቴሌቪዥን ነው። ብርሃን በመንገዳችሁ ላይ ሁሉ ይሁን።